ከዚህ በፊት እንዴት አድርገንና ከየት data እንደምናገኝ download እንደምናደርግ አይተናል። አሁን ደግሞ እንዴት import እንደምናደርግ እዚህ ቪዲዮ ላይ እናያለን። ይህ ኢትዮ ትምህርት። የመጀመሪያ ስራችን የሚሆነው R ፕሮግራም ላይ ለመስራት ፕሮጀክት መፍጠር ነው። ፕሮጀክት ማንኛውም ፋይላችንን አንድ folder ላይ በተቀናጀ ሁኔታ ያስቀምጥልናል። SSMAP ብለን ፕሮጀክታችንን create እናርግ። ለምሳሌ እኔ ያስቀመጥኩት desktop ላይ ነው። እናንተ ሌላ ቦታ ልታስቀምጡት ትችላላችሁ። Folder ኡ create የሆነው ሄዳችሁ ኮፒ አርጋችሁ ወደ ሌላ ቦታ በ flash መውሰድ ትችላላችሁ። በማንኛውም storage መውሰድ ትችላላችሁ። ማንኛውንም ፋይላችሁን፣ script ኣችሁን፣ data ችሁንም ማስቀመጥ ያለባችሁ ስለዚህ እዚህ folder ላይ ነው ማለት ነው። Even related የሆነ Word file ም እዚህ ላይ ብታስቀምጡ ይመከራል። ወደ R ፕሮግራማችን ስንሄድ የመጀመሪያ ነገር የምናረገው R script ነው create የምናረገው። ስለዚህ RStudio ላይ R script ን በዚህ መልክ ከፍተን save እናደርገዋለን። በዚህ case save ስናረገው እንደምታዩት SSMAP folder ላይ ነው በቀጥታ የሄደልን። አዲስ folder እንፍጠርና ይሄ folder ኣችንን script እንበለው። ከዚህ በኋላ የምንሰራው ማንኛውንም script code ኦችን እዚህ ላይ እናስቀምጣለን። መጠቀም ስንፈልግ ከፍተን ከነሱ ኮፒ እያደረግን እንጠቀማለን። ፋይላችንን data ብለን save እናርገው። ስለዚህ script ፋይላችንን SSMAP folder ጋር ብትሄዱ እንደምታዩት folder ፈጥሮ .R አድርጎ አስቀምጦታል። ወደ R ፕሮግራማችን ስንመጣ የመጀመሪያ step ኣችን የሚሆነው data import ለማድረግ ፓኬጅ ነው። Library sf package ን load ታደርጋላችሁ። ካልተጫነ መጫን አለባችሁ። R ፕሮግራም እንድጭኑ ይጠይቃችኋል። ሁለተኛ step የሚሆነው ያው import ነው የምናደርገው። Data ፋይላችን import ለማድረግ የምንጠቀመው st read function ነው። በውስጡ file choice የሚል function ስታረጉ ከየት ፋይሉ እንደምታመጡት dialog ይከፍትላችኋል። የመጀመሪያውን my data 0 አልነው። Level 0 የሚባለው country data ማለት ነው። My data 1 region data ነው። My data 2 zone data ነው። My data 3 ደግሞ ወረዳ data ነው። My data 0 run ስትሉት በዚህ መልክ folder ይከፍትላችኋል። እንደምታዩት አሁንም የወሰደን SSMAP ጋር ነው። Data ችንን ወደዚህ ስላላመጣ ነው። Data ሚል folder ፍጠሩና ከዚህ በፊት download ያደረግነውን data folder ኡን copy ብላችሁ create ወዳደረጋችሁት data folder ላይ paste በ ከዚህ በኋላ ማንኛውም data እዚህ ነው የምታስቀምጡት ማለት ነው። አሁን ይህንን run ብትሉት ቀጥታ ይከፍትላችኋል። መጀመሪያ ላይ የምናደርገው የ level 0.shp file my data 1 level 1ን represent ያደርጋል። .shp file my data 2 level 2ን represent ያደርጋል። ስለዚህ መጨረሻ 2.hp የሚለውን shp function እንትን ፋይልን my data 3ን run ስትሉት ይሄኛውም እዚህ ጋር እንደምታዩት environment ላይ import ያደረጋቸውን data ዎች በሙሉ አስቀምጧቸዋል። መምጣታቸው ምልክቱ እዚህ ጋር import መምጣታቸው ምልክቱ እዚህ ጋር ሁሉንም ተደርድሮ ስታዩት ነው። Environment window ላይ ማለት ለምሳሌ አራተኛ data level 4 መጨመር ከፈለጋችሁ level 3 ለምሳሌ ኮፒ አድርጋችሁ my data 4 ብላችሁ level 4 ነው የምትሉት። ምንም የምትቀይሩት ነገር የለም። አምስተኛ ካለ በተመሳሳይ ሁኔታ level my data 5 ትሉታላችሁ። ይህንንም run ስትሉት my data 4 level 4 ያለበት ቦታ ውሰዱኝ ይላል። ቦታው ትወስዱታላችሁ። Import ያደረግናቸውን data ዎች explore ለማድረግ የመጀመሪያው ነገር ማየት ትችላላችሁ። ለምሳሌ my data 0ን view በሚል function ተጠቅማችሁ ስታዩት ይሄን ይመስላል። አንድ row ነው ያለው። ያው country map ነው የሚሰጠው። My data 1 ብዙ row ዎች ነው ያሉት። Number of rows ከ number of region ጋር ይሄዳል። My data 2 ብዙ row ነው የሚኖረው። Number of rows ያው ከ number of zone ወይም ከ level 2 number ጋር ይሄዳል። ሌላ አማራጭ view function ሳትጠቀሙ እዚህ environment ላይ click ብታደረጓቸውም ይከፍትላችኋል እንደምታዩት። ስለዚህ ፋይላችሁን ለማየት function መጠቀም ትችላላችሁ፣ ወይም environment ጋር ሄዳችሁ click ማድረግ ትችላላችሁ። Data ችሁን በምትመለከቱበት ጊዜ የዞን ስም ወይም የ level ኦቹ ስም name 1፣ name 2፣ name 3 እያለ ነው የሚያስቀምጣቸው። እዚህ ጋር ስሞቹ ቀጥታ በተጻፈው መልክ ካልወሰዳችሁት R ፕሮግራም Understand አያደርግም። ለምሳሌ አሁን እዚህ እንደምታዩት ድሬዳዋ፣ ጋምቤላ people፣ ሀረሪ people፣ Southern Nation Nationalities የሚለው space አድርጎ ነው ያስቀመጠው። Southern Nation ሳይሆን space አድርጎ comma አለች። እቺ comma ብትቀር ራሱ አይሰራላል። ቤኒሻንጉል ጉሙዝ የሚለውን ብታዩት መሀሉ ላይ underscore አለ። ስለዚህ ኮፒ ማድረግ ይመረጣል። Data ምሰሩበት፣ research ምሰሩበት site ኣችሁን exact ስሙን ኮፒ አድርጎ፣ በጣም ከበዛባችሁ search ማድረግ በዚህ መልክ ትችላላችሁ። ገና ስሙን ለመጻፍ ስትሞክሩ ያመጣላችኋል። Exact ስሙን ኮፒ አድርጋችሁ ለምትፈልጉት ጉዳይ ትወስዱታላችሁ። ሌላው ምንድን ነው? አንድ column ላይ ያለ ዝርዝር ስሞችን ለማወቅ ከፈለጋችሁ የዶላር ምልክት መጠቀም ትችላላችሁ። ለምሳሌ my data 0 ዶላር ስታደርጉ ሁሉንም የ column ስሞቹን ያመጣላችኋል። Country አሁን ብላችሁ ብትጠሩት እዛ ላይ ያለውን ስም ያመጣል። ይህንን run ብትሉት ኢትዮጵያ፣ የ country ስሙ ያው ኢትዮጵያ ስለሆነ ኢትዮጵያ ያመጣላችኋል። My data 1 ዶላር ምልክት አድርጋችሁ ብታዩት አሁንም ዝርዝር column ኦችን ያመጣል። ከእነዚህ ውስጥ name 1 የሚለውን ብትነኩት የ level 1 ስም ዝርዝሮችን ያመጣል። በኢትዮጵያ case region ስሞች ማለት ነው። ለምሳሌ እዚህ data 11 ናቸው። My data 2 ብላችሁ ደግሞ የዶላር ምልክት ብታደርጉ፣ የዶላር ምልክቱ ልክ ስታደርጉ column ኦቹን በሙሉ ያመጣል። ከዛ ውስጥ name 1 የሚለውን ስትመርጡት run ብትሉት በዚህ መልክ ያመጣል። ግን እንደምታዩት ተደጋግሟል። ከአዲስ አበባ ውጭ አፋር አፋር እያለ ደጋግሟል። ይሄ number of my data 2 ዞን ስለሆነ የሚያሳየው እያንዳንዱ name 1 በዞን መጠን ዘርዝሮ ያቀርባል። ነገር ግን my data 2 ብላችሁ name 2 ብትሉት name 2 የሚያሳየው level 2 ነው። በእኛ case ዞን ማለት ነው። Number of ዞኖቹን በሙሉ ይተነትንላችኋል። 79 ዞኖች አሉ። My data 3 ብላችሁ ለምሳሌ የዶላር ምልክት አድርጋችሁ name 3 ብትሉት የወረዳዎቹን ስም በሙሉ ያመጣል። ወይም የ level 3 ስም በሙሉ ያመጣል። ለምሳሌ በዚህ case 689 ታህታይ ኮራሮ ነው። 690ኛው ጸለምቲ ነው። የስም አጻጻፉ እዚህ ጋር በተጻፈው መልክ ነው መጠቀም ያለባችሁ ብያችኋለሁ። ስለዚህ የእናንተ research study site ስም ከዚህ ኮፒ አድርጋችሁ ነው የምትወስዱት። Exactly በተጻፈበት መልክ ነው የምትወስዱት። Even spelling እንኳን ቢሳሳት እናንተ የምትሰሩበት ቦታ ታስተካክላላችሁ እንጂ ከዚህ ስትወስዱስ ባለበት ሁኔታ as it is ነው የምትወስዱት። ስለዚህ data import ስታረጉ እንዴት አርጋችሁ import እንደምታረጉ፣ እንዴት አርጋችሁ explore እንደምታረጉት ከተረዳችሁ ማንኛውም map ስትሰሩ የመጀመሪያ ስራችሁ የሚሆነው data ውን import ማድረግ። ስለዚህ ማንኛውም የ map ስራ ስትጀምሩ የመጀመሪያ ስራችሁ የሚሆነው ፓኬጅ እና import data file የሚለውን ኮፒ አርጋችሁ ከዚች script ላይ መውሰድ ነው። Save አድርገነዋል። ሁልጊዜ ከዚህ script ላይ step 1፣ step 2 ወይም package ን load ለማድረግ እና import data file ለማድረግ ይህን function እንወስዳለን። ስለዚህ እዚህ ቪዲዮ ላይ ፓኬጁን አይተናል። Import እንዴት እንደምናደርግ አይተናል። View፣ search እንዲሁም name of columns እንዴት አድርገን list እንደምናደርግ አይተናል። በሚቀጥለው ደግሞ እነዚህን data በመጠቀም ያለምንም customization level 0፣ level 1፣ level 2፣ level 3 በቀጥታ በሁለት መስመር እንዴት እንደምንሰራ እናያለን። ቀጣይ tutorial ቪዲዮ እዚህ ጋር አለላችሁ። ሙሉ tutorial ቪዲዮ ከፈለጋችሁም አለ። እናመሰግናለን። Subscribe፣ like፣ comment፣ share ማድረግ አትርሱ። ሰላም ሁኑ።